የሰው ልጅ ከተፈጠረ ጊዜ ጀምሮ ተፈጥሮን ለማሸነፍ፣ የተፈጥሮ ሀብትን ለመጠቀምና የተሻለ ኑሮን ለመኖር ከጊዜ ወደ ጊዜ እድገት እያስመዘገበ ከስልጣኔ ወደ ተሻለ ስልጣኔ በመረማመድ ዛሬም ድረስ በያለበት የዓለም ዳርቻዎች ሁሉ ላይ ይገኛል። ለምሳሌ ዓለም ዛሬ ላይ ያለችበት የመሰልጠን ጥግ ተፈጥሮን በቁጥጥር ስር የመዋል እርምጃ በየዕለቱ አዳዲስ ክስተቶችን እየወለደ ነው። በተለይ ደግሞ ከ17ኛው መቶ ክፍለ ዘመን ጀምሮ ብዙ የስልጣኔ አብዮቶች በዓለም ላይ ተመዝግበዋል። በየዘመኑ ዓለምም ታዲያ በርካታ አብዮቶችን አስተናግዳለች። ከእነዚህም አብዮቶች መካከል ከ1950 እስከ 1960 ከፍተኛ ንቅናቄ ያደረገው የአረንጓዴው አብዮት ነው። ተከትሎ ግን ፉክክሩ ሌላ አዲስ መንገድን ወለደ። ይህም ዓላማው ከሕዝብ ቁጥር እድገት ጋር ያልተመጣጠነ የነበረው የምግብ እህል አቅርቦት በመጨመር ረሃብን ከዓለም ገጽ የማጥፋት እርምጃ። ተከትሎም ታዲያ በጥቂት ምግብ ውስጥ በርካታ የሆኑ ጥርቅሞችን የማግኛ ምርምሮች አብረውም ተወለዱ። ፍትጊያውም ታዲያ ስፓይሮሊናን ከጥልቅ ባህር ውስጥ በማውጣት ለሰው ልጅ ምግብነት ማዋል ላይ አነጣጠረ።
ብስኩት ውስጥ መግባት ይችላል። ኬክ መሆን ይችላል። እንጀራም ላይ ተነስንሶ ሊበላ የሚችል ነው። ዳቦስ መግባት ይችላል። እንደ ታብሌት ለብቻ መወሰድ ይችላል።
ጃፓኖችን፣ ኮሪያዎችን መውሰድ እንችላለን። ሌሎች የበለጸጉ ሀገሮችን ማየት እንችላለን። እና ልጆቻቸው በስነ ስርዓቱ የበለጸገ ምግብ ተመግበው ስለሚያድጉ አብዛኛዎቹ በጣም brilliant፣ IQ ያቸው በጣም ከፍተኛ ነው።
ስፓሩሊና በዚህ በኩል ከፍተኛ ሚና ትጫወታለች። ለምን?
ከዚህ ንጥረ ነገር ጉዳይ ጀርባ ምን እንዳለ አብዝተን እንይ እስቲ። ብዙ ምግብ በአንድ ገበታ ማግኘት። ከዚያ በፊት ግን ስፓይሮሊና ራሷ ምንድን ነች? ዶክተር ሀብቴ ጀቤሳን ጠየቅናቸው። በነገራችን ላይ ዶክተር ሀብቴ ከማስተርስ ድግሪያቸው ጀምሮ ስለ ስፓይሮሊና ላለፉት 20 ዓመታት ጥናት ሲሰሩ የቆዩ ዶክተር ናቸው።
ስፓሩሊና በሐይቆች ውስጥ የምትገኝ፣ በተለይም በጨዋማ ሐይቆች ውስጥ የምትገኝ፣ በአይን የማትታይ ጠለቅ ያለ ሰማያዊ አረንጓዴ ቀለም ያላት ብቸኛ ዝርያ ወይንም species ነች።
እውነትም ስለ ነገርየዋ ማወቅ ያጓጓል አይደል? ብዙ ካሎሪን በውስጧ ትይዛለች ይባላል። እንዲያው ከምንቆርጠው ጮማ ትበልጣለችና ነው ጥያቄያችን ነበር። ከዚያ በፊት ግን ዶክተሩ በጥያቄ ሳቃቸው ቀደመኝ።
ጥሬ ስጋ ምንድን ነው ያለው? Fat ና ካርቦሃይድሬት ነው ያለው። ሌሎቹስ fat ና ካርቦሃይድሬት፣ ሚነራል፣ ሌሎቹ ቫይታሚኖች እነሱን ከየት ነው የምናገኘው? አሁን እሱ ነው ትልቁ ችግር። እንግዲህ ምንድነው የተመጣጠነ ምግብ ሲባል እኮ እነዚህን በአንድ ሳህን ላይ ማግኘት። ሁሉም ምግብ አላት። Fat፣ ካርቦሃይድሬት፣ ፕሮቲን፣ ቫይታሚን፣ ሚነራል አላት። አምስቱ ትልልቅ የምግብ አይነቶችን አጠራቅማ የያዘች ስለሆነ ጥቂት በመመገብ ሆድ ሳይሞሉ የቀኑን የምግብ ፍላጎት ማርካት ይቻላል።
በሀገራችን ኢትዮጵያ በተለያዩ ዩኒቨርሲቲዎች ስለ ስፓይሮሊና ጥናቶች ቢደረጉም መሬት ላይ ግን በተጨባጭ ሁኔታ ስለ ጉዳዩ ግንዛቤ ክፍተቶች እንዳሉ ይታያል። የሰው ልጅ የሚያስፈልገውን የተመጣጠነ ምግብ ሲያገኝ አካልና አእምሮ በአንድ ጊዜ የማሰብ ችሎታውም ጭምር በአንድ ላይ ወደፊት ይስፈነጠራል። አስቡት፣ አንድ ጊዜ ተመግቦ ለብዙ ቀን የሚሆን የተመጣጠነ ምግብን ማግኘት።
Microalgae ከፍተኛ መጠን ፕሮቲን አለው። በከፍተኛ መጠን ከሌሎቹም ከስጋና ስጋ ተዋጽኦ በላይ ማለት ነው። ከፍተኛ መጠን ፕሮቲን አለው። እንደገና ደግሞ አስፈላጊ የሚባሉት essential እና non essential amino acid የሚባሉት ሁሉም አለው። ይሄ ለየት ያደርገዋል። ከዛ ባለፈ ለሰውነት ጠቃሚ ወይም ገንቢ የሚባሉ ሁሉም አይነት ሚነራሎች በውስጡ አሉት። ስለዚህ ከጽንስ ጀምሮ ባሉት 1000 ቀናት ውስጥ ህጻናት ይሄንን ማግኘት ከቻሉ የአእምሮ እድገታቸው ደረጃቸው ከፍተኛ ይሆናል። ቀንጨራነትም አይታይባቸውም።
ስለ ስፓይሮሊና ዶክተር ሀብቴን ስናናግራቸው ሀሳብና አስተሳሰብ የስልጣኔ ማማዎች ናቸው አሉኝ። ነገር ግን በማያስቡ ሰዎች መካከል መሆን ተራራን እንደ መግፋት ነው ይላሉ። ሀሳባቸውን ግን አደራ ሳትቆርጥ አስተላልፍልኝ ብለውኛል። እኔም ቃሌን ጠበቅኩ።
እና እቺ መልእክቴን አስተላልፉልኝ። የሰው ልጅ ራሱ ምንነት የተገነባው በምን ላይ ነው? በአእምሮ ላይ ነው። እና አልበርት አይንስታይን አይደለ እንደ ዓለምን የለወጡት? አንድ ግለሰብ በ brain ነው፣ በአእምሮ ነው። ሁሉ ነገር በአእምሮ ውስጥ ነው ያለው። እዚህ የምናየው ህንፃ በሙሉ ጠቅላላ መጀመሪያ የተመሰረተው ትክክል በሚያስቡ አእምሮች ነው። ያ ተቀርጾ ወረቀት ላይ ወረደ፣ ከወረቀት ወደ መሬት ወረደ። ሁሉ ነገር በአእምሮ ውስጥ ነው ያለው። አእምሮ ከተበላሸ በቃ አለቀ። አንድ ሰው አእምሮ ከተበላሸ headquarter ኡ ተበላሸ ማለት ነው። ምንም ጥቅም የለውም። ስለዚህ እኛ መስራት ያለብን በአእምሮ ላይ ነው። ስፓሩሊና በዚህ በኩል ከፍተኛ ሚና ትጫወታለች። ለምን? Beta carotene የሚባል አእምሮ የሚገነባ ኬሚካል በዚህ በህፃናት ፎርሙላ ውስጥ የሚጨመር በገፍ ያላት እሷ ነች።
ስፓይሩሊናን እንዴት ነው እንደ ምግብነት የምንጠቀማት?
ምንም ውስጥ መግባት ይችላል። አንዴ powder ኡ ከተመረተ፣ ከውሃ ላይ harvest ከተደረገ፣ ከታጨደ በኋላ ይደርቅና ready ከሆነ በኋላ ምጥን ውስጥ ሊገባ ይችላል። ለምሳሌ የህፃናት ምግብ የሚያዘጋጁ የሀገር ውስጥ ፋብሪካዎች ያንን የሚያዘጋጁት ምግብ ውስጥ መቀላቀል ይችላሉ። Once ከ Food and Drug Authority ፈቃድ ከተገኘ በኋላ እዛ ውስጥ መቀላቀል ይችላሉ። ብስኩት ውስጥ መግባት ይችላል። ኬክ መሆን ይችላል። እንጀራ ሲጋገር የተወሰነ ልክ አንዳንዴ እንጀራ ላይ በርበሬ እንደሚነሰነስ ወይም ደግሞ ሌላ ጠቃሚ ነገር እንደሚነሰነስ እንጀራም ላይ ተነስንሶ ሊበላ የሚችል ነው። ዳቦ ውስጥ መግባት ይችላል። እንደ ታብሌት ለብቻ መወሰድ ይችላል።
ዛሬ ላይ እድገታቸው በከፍተኛ ግስጋሴ ላይ የሚገኙ ሀገራት ስፓይሩሊናን በስፋት በማምረትና በመጠቀም ዜጎቻቸው ምርታማና በአእምሮ የበለጸጉ እንዲሆኑ ከፍተኛ ስራን ይሰራሉ።
የተመጣጠነ ምግብ አግኝቶ ያደገ ትውልድ ጥሩ mental አለው። ጃፓኖችን፣ ኮሪያዎችን መውሰድ እንችላለን። ሌሎች የበለጸጉ ሀገሮችን ማየት እንችላለን። እና ልጆቻቸው በስነ ስርዓቱ የበለጸገ ምግብ ተመግበው ስለሚያድጉ አብዛኛዎቹ በጣም brilliant፣ IQ ዋቸው በጣም ከፍተኛ ነው። አሁን የሲንጋፖር ብትወስድ፣ የኮሪያን ብትወስድ፣ የጃፓን IQ በጣም ከፍተኛ ነው። እኔ በኮሪያ ዩኒቨርሲቲ ሳስተምር ነበርና ህጻናቶቻቸውን በምን አይነት መልኩ እንደሚከባከቡ እኔ ነኝ የማውቀው። ጃፓን ዩኒቨርሲቲ እዛ ነው የተማርኩትና PhD ን ህጻናቶቻቸውን፣ የዩኒቨርሲቲ ተማሪዎቻቸውን እንዴት እንደሚንከባከቡ እኔ ነኝ የማውቀው። ያ ማለት እንግዲህ ህጻናቶቹን በአግባቡ መግበው ካሳደጉ የሀገራቸው ተረካቢ ይሆናሉ ነው። በሁለንተናው በ physically ም mentally ም ጠንካራ የሆኑ ትውልድን የማፍራት ስራ እየሰሩ ነው ያሉት።
ይህ ተሞክሮ በሀገራችን ኢትዮጵያ ለመጀመሪያ ጊዜ በሚባልለት ደረጃ ስፓይሩሊናን ለማምረት ተችሏል። ይህም ለዜጎች ምርታማነት ያለው ጠቀሜታ እንዳለ ሁሉ ኢኮኖሚውን በማገዝም በኩል በብዙ ይረዳል።
በኢትዮጵያ ውስጥ ስፓይሩሊና ዝም ብሎ ወሬ ነው እንጂ አይመረትም፣ በቃ ማምረት አይቻልም ወደሚል ድምዳሜ ተደርሶ ነበር። ይሄንን የተደመደመውን ነገር ነው እኛ አሁን የሰበርነው። እንደሚቻል አሳየን። ከአራት ገንዳ በወር እስከ 30 ኪሎ ግራም ማምረት ችለናል። ስለዚህ ይሄንኑ አስፍቶ በ100 ሄክታር ሆነ 10,000ም ሆነ ይሄንን ማስፋፋት ነው። Prototype ኡን ሰራን። ይህንን prototype ተቀብሎ investor ኡ ማስፋፋት ይችላል። አንደኛ ከሀገራችን ቀን ጨረራን እናጠፋለን። ሁለተኛ የሀገሪቷን ኢኮኖሚ እንጨምራለን። ሶስተኛ አንድ አዲስ የሆነ ውድ ዋጋ ያለው commercial product እህል ጨመርን ማለት ነው። በኢትዮጵያ ከቡና የበለጠ እህል ተጨመረ ማለት ነው።